ከደቡብ ክልል ሾኔ ከተማ የምትባል ቦታ ነው የምኖረው፣ ግን እዚህ አዲስ አበባ ውስጥ ነው። እግዚአብሔር ያደረገልኝ ነገር እኔ ግን በልጅነት ጀምሮ እስከ ዛሬ ድረስ ግን በአጋንንት እስራት ውስጥ ሆኜ በጣም እሰቃይ ነበረ። በዛ ላይ በቃ ኩላሊትም ያመኛል። ሲያመኝ እንትን እግሬ ያብጠኛል፣ ያዞረኛል። ደግሞ ሆድንም በጣም ያመኛል። ምግብ መብላት አልችለውም። ከ3 ቀን ከዛም በላይ ይቆያለሁ። ይጮሃል፣ በቃ ወደ ውስጥ ይገለባበጣል። ከሰው ጋር አልስማማም ነበረ። ሐኪም ቤት ሲሄድ በቃ ከባድ ነገር አትስሪ፣ ረጅም ጉዞ አትሂጂ ተባልኩት። በዛ ላይ እያለው በቃ ከሰው ጋር አልስማማም፣ በቃ እጣላለው፣ እበሳጫለው። በቃ በዛ ላይ እያለው በቃ የ Jesus TV screen ኑን እያየው እያለው እለታት አንድ ቀን 2010 መግቢያ መስከረም 7 ላይ ወደዚህ መጣው። ስመጣ በህሙማን መሃል ላይ በቃ የመግቢያ ቁጥር ተቀብዬ እያለው የእግዚአብሔር ሰው በቃ ለሌሎቹ እየጸለየ ወደ እኔ ደረሰና በዘይት ስጸልይ ከኔ አጋንንት ጮሆ ሶስት ጊዜ ጮሆ ወጣ። ሲወጣ በቃ ከወጣ በኋላ ነፃ ወጣሁት። ይሄ አጋንንት ሳይወጣ በፊት እባብ በቃ በህልም ላይ ይመጣል። አንዴ ነጭ በጥቁር ሆኖ፣ አንዴ ቢጫ ሆኖ በቃ ከለሩ እየቀያየረ ይመጣል ህልም ላይ። በጣም በዛ ላይ ያለው በጣም ብዙ ጊዜ ተሰቃየሁት። በቃ በዛ መሀል ላይ ያለው በቃ ከአልጋ ተነሳው ሌሊት ወደ 7 8 ሰዓት ይሆናል። በዛ ላይ ተነሳው፣ በቃ ህልም ላይ መጥቶ በቃ ደነገጥኩትና ካልጋ ወረድኩትና ወደ ከጓዳ ወደ ሳሎን እያለፍኩኝ በቃ እየፈርቼ እየሸሸው እያለሁ በቃ ተሰናከልኩትና ወደቅኩት። ሲወድቁ በቃ የጥርሴ ወለቀ። አጋንንት እስራት ውስጥ ሆኜ ያለው ህልም ላይ በቃ እባብ መጥቶ እያባረረ ማለት ነው። በዛ መሀል ላይ ያለው በቃ በጣም ሙዚቃ ዘፈን ያሰማኛል፣ ያዘፍናል። በቃ ከቤተሰብ ጋር ማስማማት አልችለውም። በቃ ጥርስ ተሰበረ በቃ።
እስኪ አሳይን። አሁን ይሄ በሌሊት እባብ ፊት ለፊቷ ሲመጣ ነው ደንግጣ ተነስታ ድንገት በአልጋ የምትወድቀው ማለት ነው።
ከዛም በኋላ በቃ ሲተኛ በቃ በአካል ይመጣል፣ ግን ለሌላ ሰው አይታየም። ለኔ ይታየኛል፣ ለኔ ይታያል። Direct ላይ መጥቶ በቃ ያስፈረኝ። በቃ ሲመጣ በቃ እፈራለሁ፣ በቃ ከምለው በላይ ነው የምጨናነቀው። በቃ በዛ ላይ ያለው በቃ ያለፈው መስከረም አመት ነው በቃ ወደዚህ church የመጣሁት። ስመጣ እዚህ church ላይ ተጸለያለኝ። ከዛ ከአጋንንት እስራት ውስጥ ነፃ ወጣው። ከነፃ ከወጣው በኋላ በቃ በፊት የሚያመኝን ቦታ ኩላሊትንም ሆድ ውስጥ አፍኖ በቃ የሚጮኸውና የሚገለባበጠው በቃ ተወ በቃ። ከዛም በኋላ በቃ ሐኪም ቤት ሄጄ ስመረመር በቃ በፊት ኩላሊትም በቃ ከሚለው በላይ የሚያመው በቃ ኩላሊትም ነፃ ሆንኩት። ሆዴ ውስጥም በቃ የሚጮኸውና የሚገለባበጠው በቃ ተወ፣ በቃ ነፃ ወጣሁት በቃ። ከዛም በኋላ በቃ ነፃ ከወጣው በኋላ በቃ ሐኪሞቹም በቃ ምንም በለብሽም አለ። ከዛም በኋላ በቃ የጌታ እጅም በእኔ ላይ መድረሱንም በቃ በዛ ላይ አረጋገጥኩት። በቃ ለእኔ የደረሰልኝ እግዚአብሔር ለእናንተም እንዲደርስ ይደርስላችሁ ነው የምለው። በቃ ነው።
ጌታ ይባረክ። አሁን ሁሉ ሰላም ነው።
ሁሉ ሰላም ነው።
በሌሊት የምታዩ ነገር የለም።
ምንም የለም። አሁን በቃ አምልኮ ጊዜ አምልኮና በቃ መንፈሳዊ ነገር የምታየው እንጂ እኮ በፊት የሚያስጨንቀው የጠላት እስራቱ የአጋንንት እስራቶች ምንም ነገር የለኝም። በቃ ህልም ለሚያየው በቃ በጣም መልካም ነገር ነው። ራእዮቹ ነው የሚያየው። በቃ ነው።
ሆስፒታል ሄደሽ ነፃ ነሽ አሉሽ።
ነፃ ነሽ ያልኩት ነፃ ነኝ እንደዛ ነው ያሉት። አዎ።
ይህን ጌታ ምን ትይዋለሽ?
በቃ እግዚአብሔር ለእኔ ያደረገልኝ እግዚአብሔር ለእናንተ መድረስ ነው የምለው። በቃ እግዚአብሔርን በጣም በህይወት ዘመኔ በጣም ነው የማመሰግነው። በቃ።
ይሄ ወረቀት ይዘሽው የመጣሽው ነፃ የሚል ነው።
አዎ ነፃ ነው ያሉት እኮ። አዎ እንደዛ ነው ያሉት። አዎ።
ከአጋንንት እስራት ነፃ ከወጣሽ በኋላ
አዎ ከአጋንንት እስራት ነፃ ከወጣሁ በኋላ ነው እንትን ከሐኪም ቤት ተመርምሬ እንትን የታየኝ እኮ አይደለም። ይሄ በቃ አልትራሳውንድም አንስቶኝ በቃ
ጌታ ፈውሶሻል።
ፈውሰኛ ደረሰልኝ ለእኔ በቃ።
ጌታ ይባረክ። ይህን ታላቅ ጌታ ለመጨረሻ ጊዜ ምን ትይዋለሽ?
በቃ እግዚአብሔርን አመሰግነዋለሁ። በቃ ለእኔ የደረሰልኝ እግዚአብሔር ለእናንተም ድረስ ነው የምለው። በቃ።
ስሜ ውብነሽ እባላለሁ። የመጣሁት ከደቡብ ክልል ሾኔ የምትባል ከተማ ነው። ግን የምኖረው እዚህ አዲስ አበባ ውስጥ ነኝ። የሆነልኝ ነገር ከዚህ በፊት ግን ስወለድም እንትን በጌታ ነበርኩት። በቃ በዛም መሀል ላይ እንትን አመመኝ፣ ኩላሊቴ አሞኝ በቃ እግሬ ያብጠኛል፣ ደፋ ቀና ምል አልችለውም። በዛ ላይ ሆድንም ያመኛል። ሲያመኝ በቃ ይገለባበጣል፣ ያፍነኛል፣ በቃ ይጮሃል። በቃ መንቀሳቀስ አልችልም። መንቀሳቀስም በቃ ከሰው ጋር ከሰው አጠገብ ላይ መቀመጥ አልችልም ነበር። ከዛም በኋላ ወደዚህ church መጣሁት። ስመጣ እዚህ church ሳልመጣም በፊት አስቀድሜ ሐኪም ቤት ስሄድ በቃ ኩላሊት ችግር አለብሽ፣ በቃ እንትን ብዙ ከበድ ያለ ስራ አትስሪ፣ ውሃ በብዛት ጠጪ ተባልኩት። በዛ ላይም አልተሻለኝም። በቃ ምንም ለውጥ ሊያገኙ አልቻልኩም። በቃ አሁን እዚህ church መጣው። ህሙማን የሚወስድበት መግቢያ ቁጥር ተቀብዬ ተጸለየልኝ። እዚህ 3 ጊዜ ጮሆ መንፈሱ ጮሆ ወጣ። በዛ ህመም መሀል ላይ ያለው በቃ አያቴ በቃ እንትን አዳልሞቴ ስለምታመልከኝ ህመሙ አሁን እንትን ኩላሊትና የሆድ ውስጥ ይጮሃል። በቃ በሰው አጠገብ ላይ መቀመጥ አልችልም ነበር። በቃ እሳቀቃለሁ። በቃ ከዛ ስለሚያሳቅቀኝ በቃ በሰው አጠገብ ላይ በቃ ያዞረኛል፣ ይጥለኛል። በቃ ከዛም በኋላ በቃ ሐኪም ቤት ሲሄድ ሐኪሞቹ በቃ አሁን በቃ እግሬም ስለሚያብጠኝ በቃ ሐኪሞቹ በቃ ከባድ ስራ አትስሪ፣ ውሃ በብዛት ጠጪ አሉ። በቃ ምግብ ከሆነ ወይም በ3 ቀን ከዛም በላይ የሚቆይበት ጊዜም አለ። በቃ ለምን ስለሚያመኝ ስለሚያፍነኝ በቃ የምግብ appetite ተዘግቶብኝ ማለት ነው። ከዛም በኋላ 2010 መግቢያ መስከረም 7 ላይ እዚህ church መጣሁትና ህሙማን መሀል ላይ መግቢያ ቁጥር ተቀብዬ እያለው የእግዚአብሔር ሰው በቃ እየጸለየ ወደ እኔ ደረሰና በዘይት ሲጸልይ በቃ መንፈሴ 3 ጊዜ ጮሆ ወጣ። በቃ ከዛም ወዲህ በቃ ነፃ ወጣው። በቃ ነፃ ከወጣው ወዲህ በቃ በፊት የምታየው ህልም ላይ የምታየው እባብ አንዴ ነጭ በጥቁር ሆኖ ይመጣል፣ አንዴ ቢጫ ሆኖ ይመጣል። ከለሩ ተቀያይሮ ይመጣል። ሙዚቃ ያሰመኛል፣ መንፈሱ ሳይወጣ በፊት ማለት ነው። ከዛ ሙዚቃ የሚያሰማውን በቃ ሙዚቃ ያዘፈነኛል። በቃ መሀል በቃ ያ ብሎ ያሰቃየኝ መንፈሱ በቃ እዚህ church ላይ በቃ በእግዚአብሔር ሰው በኩል ሆኖ በቃ ነፃ ወጣው። ጮሆ ስላወጣ ነፃ ወጣው። በቃ ከዛም ወዲህ በቃ ተገላገልኩት። በቃ ሐኪም ቤት ሲሄድ ከዛም በኋላ ሐኪም ቤት ሲሄድ ምንም የለብሽም ነፃ ነሽ አሉት። ስላሉኝ በቃ አሁን በዛ ላይ በቃ ከዛም ወዲህ በቃ ከተጸለየ ወዲህ በቃ አሞኝም አያውቅም። በቃ ነፃ ሆኜ አሁን እግዚአብሔርን እያመለኩ ነው። በቃ በፊት ህልም ላይ የሚመጣው እባቦቹ በቃ አሁን አይታይም። የሚያየው በቃ መልካም ራእዮችና አምልኮ ጊዜ በቃ ህልም ላይ አምልኮ በቃ መዝሙር ሲዘምር አምልኮ ሲያመልክ ነው የሚያየው። በቃ በፊት የሚያስጨንቀው እንትን መንፈሱ ወጥቶ ማለት ነው። አሁን ከዛም ወዲህ በቃ ነፃ ወጥቼ በጣም ደስ ብሎኛል። እግዚአብሔርን አመስግኑልኝ እያልኩ ነው። ይህም ከዛም ከተጸለየ በኋላ ነው ሕክምና የታከምኩት። ሲያዩ በቃ ምንም እንደሌለ ነው የነገሩት። ስታከም ማለት ነው። በቃ ምንም እንደሌለ በቃ አሁን አሳዩት። አሁን በቃ ሆዴ አልትራሳውንድ ሆዴ አልትራሳውንድ ነው የተነሳው በፊት ስለሚያመኝ አልትራሳውንድ ሲያየው ስነሳ በቃ ምንም እንደሌለ ነው ያሳየኝ። በቃ ነፃ ነሽ፣ በቃ ነፃ ስለሆንሽም በቃ እግዚአብሔርን ይሄንን ያደረገልኝ እግዚአብሔርን አመስግኝ ብሎ ነው የሸኙት እኮ እነሱንም በቃ እዛ ሐኪሞቹ ማለት ነው። በቃ የሄድኩት የግል ክሊኒክ ነበረ የሄድኩት። በቃ ከዛ ነፃ ያደረገልኝ እግዚአብሔርን አመስግኝ ብሎ በቃ ነፃ ነሽ በቃ እንደዛ ብሎ ነው የሸኙት። በቃ ከዛም ወዲህ በቃ እኔ አሞኝም አያውቅም። በቃ ነፃ ሆኜ ነው ያለሁት።
በቃ ይሄንን ያደረግልኝ እግዚአብሔርን አመስግኑልኝ። ለኔ የደረሰልኝ እግዚአብሔር ለሁላችሁም ይድረሱ፣ በቃ ይድረስልኝ ነው የምለው። በቃ ወደ እግዚአብሔር ይምጡ። በቃ እዚህ አሁን እዚህ እኔም እዚህ መምጣት የመጣሁት በቃ እግዚአብሔርን አምኜ ነው የመጣሁት። በቃ በህይወቴ ላይ በቃ መልካም ነገር ያደርጋል ብዬ ስለመጣሁ እንደ አምኜ እንደመጣሁትም እግዚአብሔር መልካም ስራ ሰርቶልኝ አሳይቶኛል። ወደዚህ ይምጡ፣ እግዚአብሔር ታምራትን ያደርጋቸዋል። በቃ እንደዛ ነው የምለው።